ስለ አገራችን አስተዳደር የአገራችን ችግሩ ምንድን ነው ብሎ ብዙ ፓነልም ተደርጎ ነበር። ሁላችሁም ሰምታችኋል። ፓነሉ ሁሉ የሚናገሩት ትንሽ ከላይ ያሉት ኢትዮጵያኖች ውጭ አገር የተማሩ፣ የውጭ አገር እውቀት ያላቸው፣ ፖለቲካ ያላቸው መሪዎችም የነበሩት እንደዚሁ ሲነጋገሩ የሚነጋገሩት 90 ሚሊዮን የሚሆን ኢትዮጵያ ሕዝብ በፍጹም አይገባውም። ለምንድን ነው የማይገባው? አንድ ድሮ በሃርቨርድ ዩኒቨርሲቲ የነበረ ፈላስፋ ሳንታያና የሚባለው ምን አለ? "Those who do not learn from history are condemned to repeat it." ከታሪክ የማይማር ሰው እንደገና ስህተቱን ይደግማል ማለት ነው። ይሄ ምንድን ማለቴ ነው? በእውነቱ የኢትዮጵያ ችግር ባለፉት 50 ዓመታትም ምንድን ነው ብንላቸው ባህላችንን በፍጹም አጥበን ወርውረን ስለ ምዕራብ ሀገር ከሁሉም መማር ያስፈልገናል። ከአሜሪካም፣ ከአውሮፓም፣ ከቻይናም፣ ከህንድም መማር ያስፈልጋል። ሰው ከሌላው የማይማር ሰው አንጎሉ ልክ አይመጣም። ነገር ግን የጥበብ መጀመሪያ ራስን ማወቅ ነው። ራስን ማወቅ ማለት ነው ደግሞ የራሱን ታሪክ የራሱን ባህል ማወቅ ማለት ነው። እና ከዚህ ምክንያት የተነሳ እኔ አሁን ትልቅ ተስፋ ያለኝ ምንድን ነው? በኢትዮጵያ አምንባታለሁ። ኢትዮጵያ የምትባለው አገር ትወድቃለች፣ ግን ትነሳለች። ምክንያቱም ለምንድን ነው? ባህሏ ውስጥ ከውስጡ ከጥንት ጀምሮ መንፈሳዊ ግብረገብ ያለበት ህዝብ ነው። ጠቅላላ ህዝባችን ከሰሜን ቢሄድ፣ ከደቡብ ቢሄድ፣ ከምዕራብ ቢሄድ ህዝቡ ሰውን ያከብራል፣ ሰውን ያፈቅራል። ቡና ጠጡ ይላል። እንዲህ አድርጉ። ብዙ ሀገር እኮ እንደዚህ አይደረግም። እንደኛ ህዝብ ትሁት የሆነ ህዝብ፣ እንደኛ ህዝብ መንፈሳዊ የሆነ ህዝብ ተባብሮ መኖር ለብዙ ዘመናት ያለ፣ ኦሮሞም ይሁን አማራም ይሁን ትግሬም ይሁን ወላይታም ይሁንም እንደዚህ ያለ ህዝብ ስለሆነ ብዙ ጊዜ ችግርም ሲያጋጥማት ችግሯን ታሸንፋለች። በትግርኛ ቋንቋ ደካ ዝሃሎ ወርቂ ጨርቂ ይላሉ። ኢትዮጵያ በእኛ እጅ ስለሆነች ጨርቅ ትመስለኛለች። ነገር ግን እዚህ ወጣት የሆናችሁ ኢትዮጵያኖች በእናንተ ላይ ትልቅ ተስፋ ይጣላል። አሁን አዲስ ፀሐይ እየወጣ ነው። አዲስ ዘመን እየሆነ ነው። ኢትዮጵያ የሚባለው nation building governance ከሁሉም ቀደም ብሎ የነበረ አገር ነው። ታሪክ ለመመረመር አንዱ እኛ ጉዳት ይሄ ነው። ለምሳሌ ገና ብዙ አውሮፓ አገሮች እንኳን አገር ሳይሆኑ፣ ብዙ የአውሮፓ አገሮች administration governance ሳያውቁ ኢትዮጵያ የሚባል የቆየ አገር ነው። ዲዮዶሩስ ሲቁሉስ የሚባል አንድ የጣሊያዊም ነው ግሪክም ነው፣ በ Greco Roman ጊዜ 2000 ዓመት በፊት ስለ ኢትዮጵያ አጠና እና ምን ብሎ ጽፏል? ኢትዮጵያ የሚባለው አገር አለ በእግዚአብሔር እምነት የጀመሩ፣ ሕግ ምን እንደሆነ የሚያውቁ ሕዝብ፣ civilization መጀመሪያ የተመሰረበት ሀገር ስለሆነ ግብፅ የምንባለው አገር እንኳን የተቀበለችው ባህል ከኢትዮጵያ ነው ብሎ መጽሐፍ ጽፈዋል። ያስገርማችኋል። 2000 ዓመት በፊት ነው። እና ግብጾችም ባህላቸው፣ ታሪካቸው ሁሉም በኢትዮጵያ ነው ተመሰረተ ብለዋል። ኢትዮጵያን የዛን ጊዜ አስተዳደሩ በመንግስት ያው ዲዮዶሩስ ሲቁሉስ እንዳለው በሃይማኖት፣ በአስተዳደር፣ በመንግስት ብቻ አይደለም፣ በጽሕፈትም የሚገናኝ ህዝብ ነበረ። Alphabet የምንለው ነገር ፊደል ማለት ትልቅ invention ነው። ብዙ ሰው ይህንን አያውቅም። 1800 ከክርስቶስ ልደት በፊት እንበል ጥቂቶች ሰዎች የሰው ድምፅ ጥቂት እንደሆነ ገባቸው። ምን ማለት ነው? ስንነጋገር ስዕልም ቢሆን ስንነጋገር ሀ ለ ሀ መ በ ጥቂቶች ቃላት ናቸው። እንዳውም 30 አይበልጡም ከኛ ከጎሮሯችን የሚበልጡት። ስለዚህ ለነሱ ምልክት ልስጥ ብሎ ምልክት ፈጠረ። ይህንን ምልክት ሲፈጥር Proto Semitic ይባላል። ዛሬ alphabet የምንለው ከዛ ነው የወረደው። መጀመሪያ ይህንን ከተቀበሉት የኢትዮጵያ መንግስት ነው። ስለዚህ እኛ ቀደሞ ከዛም ጀምሮ ይሄ መንግስት አስተዳደር ብቻ ሳይሆን የመጽሐፍም በጽሐፍ በጽሕፈትም የመገናኘትን ትምህርት ወይም እውቀት አስፈላጊ ስለሆነ መጻፍ ጀመሩ። ለዚሁ ነው አሁን ወደ ሰሜን ብትሄዱ ከመርኦ ጀምሮ እስከ ላሊበላም ድረስ ቢሆን ብዙ በደንጊያ የተጻፉ ጽሑፎች አሉ። ብዙ ሀገር አይገኝም ይሄ ነገር። በቅርብ ጊዜ እንዳውም ግሌን ባወርሳክ የሚባል የኔ ጓደኛ ሃርቫርድ ፕሮፌሰር የነበረ አንድ ትንሽ መጽሐፍ ጽፏል ስለ አዱሊስ እና ብዙ ነገር የተጻፈ አለ። ግን የሚያሳዝነው ይህንን የሚያጠኑ ጀርመኖች፣ ፈረንሳዮች፣ አሜሪካኖች ትንሽ ብዙ አይደሉም፣ ስዊድኖች ናቸው። ኢትዮጵያኖችስ ጥቂቶች አሉ ነካ ነካ የሚያደርጉ። ለምንድን ነው? አንድ ሰው እኮ የመጀመሪያ ጥበብ ምንድን ነው? ራስ ማወቅ፣ self understanding። ግን እኛ ባለፉት 100 ዓመታት ምናልባት ከምዕራብ የሚመጡት ነገሮች ስላሉ የሚያንጸባርቁ አውሮፕላን፣ ራዲዮ የሚያንጸባርቁ ስላሉ እሱን እየወሰን የራሳችንን እያቃለልን ይህን በመሆኑ ነው እንጂ ከጥንት ጀምሮ የተደራጀች አገር መሆኗን በዚሁ ውስጥ እናውቃለን። 1977 ደርግ የዛን ጊዜ Hebrew University እንደ visiting professor ሆኜ እስራኤል ሀገር አስተምር ነበር እና አንድ ዓመት እና አንድ ትልቅ ኮንፈረንስ አደረጉ። ኮንፈረንሱ ስለ ኢትዮጵያ ስብሰባ ላይ እኔም ተገኝቼ ነበር። አሁን ኢትዮጵያ ልትበጣጠስ ነው አሉ። አሁን በቃ 1977 ነው ይሄ በፈረንጅ አቆጣጠር እና ስብሰባ ላይ ይህን dialogue ያደርጋሉ። አዳምጣለሁ አዳምጣለሁ። ቆምኩኝና አሁን እናንተ ህልም እያያችሁ ነው አልኳቸው። ህልም እያያችሁ ነው። ትንሽ ነቃ ብትሉ ኢትዮጵያ አትበጣጠስም፣ ችግር አላት፣ በታሪኳም ትወድቃለች፣ ግን ትነሳለች አልኩና ትንሽ lecture ሰጠኋቸው። አንዳንዶቹ አጨበጨቡልኝ፣ ሌሎቹ ግን የዛን ጊዜ ፈርተው ነበር። ይሄ በደርግ ምክንያት ኢትዮጵያ ትፈራረሳለች ብለው። አሁንም ቢሆን በአንዳንዶቹ ምዕራባውያንም በእኛም ሰዎች አስተያየት ኢትዮጵያ ትንሽ ገና አንድ አገር ያልሆነች ይመስለናል። ምክንያቱም ባለፉትም ጊዜያት በጎሳ በምናምን ትንሽ መለያት ስለነበረ፣ ግን ይሄኛው በእኔ አስተያየት አጥልቀን ብንመረምረው የጊዜያዊ philosophy በመሆኑ ነው እንጂ ህዝቡም ራሱን የተያያዘ መሆኑን ይህንን እናውቃለንና ባለፉት internecine warfare ይባላል። አሁን internecine warfare ማለት ዘር በዘር ጎሳ በጎሳ መገጫጨት ማለት ነው። ፊታችን ትንሽ ይታያል። የሆነም ሆኖም ነገር ግን መሰረታዊ ስላለው ይኸው ሁሉ ኢትዮጵያ ከጥንት መሰረት ያላት ህዝቡ ራሱ እንደኛ ቢጤ አሜሪካን የተማረ Europe የተማረው ወይም እዚህ ዩኒቨርሲቲ የተማረው አይደለም። የኢትዮጵያን ህዝብ ተመልከቱ። እንዴት ያለ ህዝብ ትህትና ሰው እግር ላይ መጥቆ የሚወድቅ ህዝብ ነው። በአንዳንድ በኩል የሚያስገርመው ግን ከውጭ መማር ይጠቅማል፣ ከውጭ መቅሰም ይጨምራል። ነገር ግን ከውጭ ሲያመጡት ደግሞ አንዳንድ ነገር በደንብ ካልመረመሩት አንዳንድ መጥፎ መጥፎ ነገር አብሮ ይመጣል። ኢትዮጵያ ከኢትዮጵያ ጋር ሲጣሉ ነው አገሩ የሚወድቀው። ሁል ጊዜ ከውጭ የሚመጣውን ነገር መርምሮ ይሄኛው ይሻላል ይሄኛው ይሻላል ብለን አልተቀበልንም። እኔ ማምናት ኢትዮጵያ እንደገና ከጥንት experience ያላት ለዚህ ነው ኢትዮጵያ survive የምታደርገው። ቅድም እንዳልኳት የራሷ ግብረገብ ያላት ህዝቡን ነው የምለው። ከጥቂት እኮ ከላይ ላቸው የሚበጠብጡት ህዝቡ ራሱ ግብረገብ ያለው የሚተባበር ህዝብ ስለሆነ ቀስ በቀስ ይኸው ኢትዮጵያ እንደገና እንደምትነቃ አምንበታለሁ። ምክንያቱ ከጥንትም ጀምሮ ውጭ ሀገር መጥተው እዚህ ሀገር ህዝባችንን የሚመለከቱት ምን ይሉ ነበር? ብዙ ነገር ይናገሩ ነበረ። አንዱ ለምሳሌ አንድ የመስኮብ ሰውዬ ያለውን ላንብብላችሁና ቡላቶቪች ይባላል። በ1888 ኢትዮጵያ መጥቶ አገሩን አይቶ ምን አለ? The Ethiopian is like the nature around him አለ, where precipices, cliffs, mountains, plains alternate among one another, and the cold mixed with the tropical. ኢትዮጵያ ህዝብ እንደዚህ ነው መንፈሱ ማለቱ ነው። If I allow myself rather a free comparison, this is how I would characterize the Ethiopian. He is talented and receptive. You see, already 100 ዓመት talented and receptive. With his practicality, With the way he deals with those he has conquered, his governmental abilities፣ ያ ከጥንት የጀመረ ማለት ነው። ቅድም ያልኳቸው አስተዳደር። He is like an Englishman አለ። His pride is like that of a Spaniard አለ። ራሱን የሚያከብር ህዝብ ነው። ይሄም እኮ important ነው። By his love for his faith and by his character and tolerance ኢትዮጵያ ህዝብ is like a Russian አለ። መስኮባዊ ስለሆነ ነው እንደዚህ። Anyway, but in addition to all this character, he is very brave, cunning and suspicious. ይህንን ብሎ የጻፈው ማለት ኢትዮጵያ ወድቃ ለምንድን ነው የምትነሳው? ህዝቡ ውስጥ ያለው ባህል፣ ግብረ ገብ፣ መንፈሳዊ ነገር ስላለ ነው። ራስህን እወቅ ይላል ግሪክ፣ ግኖስቴ ሰአውቶን። ራስን ማወቅ ደግሞ የራስን ታሪክ ማወቅ፣ አገራችን ውስጥ ምን አለ፣ ምንድን ነው በእጃችን ያለው፣ ኢትዮጵያ ምን አይነት ብለን ስለ ዋናው አንደኛ ታሪካችን ማወቅ፣ ሁለተኛ ደግሞ ያለውን ሀብታችንን። ዋናው መሰረቱ ግን ህዝብ ህዝብን ማክበር፣ መከባበር፣ መደማመጥ፣ እኔ በልጣለሁ፣ እኔ እሻላለሁ። እኔ really እንደምታውቁት ይቅርታ አድርጉልኝ እንጂ ከምዕራብም ባህል የኢትዮጵያን ባህል ነው የምወደው። ትስቁብኝ ይሆናል። 50 ዓመት ኖሬ ያለ ምድር በላይ ምን ፓስፖርት ያለኝ ይመስላችኋል? እስከ ዛሬ የኢትዮጵያ ፓስፖርት ይዤ ነው የምኖረው። ምክንያቱም በዚህ ሀገር እምነት አለኝ፣ ባህሉን አከብራለሁ። Self respect ያስፈልገናል። አንድ ጊዜ በረሃቡ ጊዜ ኒውዮርክ ከተማ ኢትዮጵያ የራበው ሀገር ተብሎ መንገድ ላይ ኢትዮጵያኖች ኢትዮጵያዊ ነህ ሲሉት "No, no, ኢትዮጵያዊ አይደለሁም" ይል ነበር። ያፍሩ ነበረ። እኔ ግን እንደዚሁ ለብሼ እሄዳለሁ። ኢትዮጵያዊ ነህ? አዎ ኢትዮጵያዊ ነኝ። ምን አለበት? ማንም ሰው ይወድቃል። ወድቀን ነበር በረሃቡ ምክንያት አይደለም። ስለዚህ ራስን ማክበር፣ እንዲያውም የኢትዮጵያ ዋናው መሰረቱ ሀብቱ በቀደም I think ጠቅላይ ሚኒስትር እንደዚህ ያሉ ይመስለኛል፣ ህዝቡ ነው። አንዱ አገራችን የምንጣላው በዘር ነው። ኦሮሞ፣ አማራ፣ ትግሬ ብለን። ግን ይገርማችኋል፣ እንደ ኢትዮጵያ የተደበላለቀ ህዝብ የለም። በድሮ ዘመን አረቦች ኢትዮጵያን ሀበሽ ይሉታል። ሀበሽ የሚባል ጥሩ ቃል ነው፣ ምንም አይደለም። የጥንት የነበረ የአገር ስም ነው። ግን ትርጉሙን on popular level ድብልቅልቅ ህዝብ፣ የተዘበራረቀ ህዝብ ማለት ነው ብለው ሀበሽ ማለት አንወድም ይሉ ነበር ኢትዮጵያኖች። ግን የተደበላለቀ ህዝብ ነን። አሁን ለምሳሌ አማራ፣ ኦሮሞ፣ ትግሬ ተብሎ አገራችን ይሄ የተደረገው በጣም ያሳዝነኛል። ለምን አንድ ኢትዮጵያዊ መጥቶ እኔ pure አማራ፣ pure ትግሬ፣ pure ኦሮሞ ካለ ፓስፖርት እንዳይሰጠው አልኳቸው። መጀመሪያ ሰርቲፊኬት ያምጣ ድብልቅ መሆኑን አልኩ። ትንሽ ግን አማራ፣ ኦሮሞ፣ ትግሬ ብለን የምንጣላው ይህንን ጠርገን ማውጣት አለብን። ብንሆንም ደግሞ ስዊትዘርላንድ ተመልከቱ። Covenant አድርገው ቃል ኪዳን ገብተው በምዕራብ ፈረንሳይ፣ በምስራቅ ጀርመን፣ ከታች ጣሊያን፣ ትልቅ ሀገር፣ ሀብታም የሆነ አገር ነው። እስራኤል ተመልከቱ። እስራኤል አሁን ዛሬ ከኢትዮጵያ መጡ አሉ፣ ከየመን መጡ አሉ። ትልቅ ኃይለኛ አገር ነው። ቃል ኪዳን ገብተው አንድ ህዝብ ነን ብለዋል። ማለት አማራ፣ ኦሮሞ፣ ትግሬን ብንለያይ ቃል ኪዳን ገብተን ይህንን አገር መስራት እንችላለን። እናንተ ማወቅ ያለባችሁ ኢትዮጵያ የማንም ሀብት አይደለችም፣ የገዢም ሀብት አይደለችም። ገዢዎቹም እኮ እድል ሰጥቷቸው ነው። እግዚአብሔር ይመስገን really አሁን እንደምሰማው ክቡር ዶክተር አብይ personal የማውቃቸው ሰው ናቸው። የኢትዮጵያን መንፈስ ይዘው የተነሱ ይመስለኛል። ምክንያቱም ለመጀመሪያ ጊዜ እግዚአብሔር ኢትዮጵያን ይጠብቃት ብለው ተናገሩ። ትህትናም ፍቅርም ያስፈልጋል እያሉ ነው። ይሄ እኮ ኢትዮጵያ ህዝብ ነው። You see፣ አሁን ቅድም ያልኳቸው ክሪሙ ከላይ ያለው የፈረንጅ ትምህርት የተማረው በየጊዜው ከውጭ አገር ጋር ሲገናኝ አገሩ ወደ ላይ ይቆሰቆራታል። ነገር ግን የኢትዮጵያን ህዝብ መንፈስ የሚይዝ እናንተ ናችሁ እና ለወደፊቱ ወጣቶች ኢትዮጵያ በእናንተ እጅ ናት፣ በእናንተ እጅ ናት። እና እህቶቼ፣ ወንድሞቼ ይህንን እድል ስለሰጣችሁ ለመናገር በጣም አመሰግናችኋለሁ። እና እግዚአብሔር ይጠብቃችሁ፣ ይባርካችሁ፣ አይናችሁን ይክፈትላችሁ፣ ጆሮአችሁን ይክፈትላችሁ፣ አገር እንድታፈቅሩ፣ ህዝቡን እንድታፈቅሩ፣ ህዝቡን እንድታገለግሉ እግዚአብሔር ይርዳን። አሜን።